በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 በዚች ቀን ታላቅ ነቢይ ዮናስ አረፈ። ይህም እውነተኛ ነቢይ ዮናስ የሲዶና ክፍል በምትሆን ሰራፕታ በምትባል አገር ለምትኖር መበለት ልጇ የሆነ ነቢይ ኤልያስም ከሙታን ለይቶ ያስነሳው፣ ኤልያስን የሚያገለግለውና የትንቢት ጸጋ የተሰጠው ያገለገለውና የትንቢት ጸጋ የተሰጠው ነው። ከዚህ በኋላ ስሙ ከፍ ከፍ ያለና የተመሰገነ እግዚአብሔር ወደ ነነዌ ሀገር ሄደህ ሀገራችሁ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ብሎ አዘዘው። እግዚአብሔርም ይህንን ባለው ጊዜ ዮናስ በልቡ እንዲህ ብሎ አሰበ። እግዚአብሔር ሊያጠፋቸው ቢወድ ኖሮ ሄደህ አስተምር ብሎ ባላዘዘኝ ነበር። እግዚአብሔር መሐሪ ነውና ሲምራቸው እኔ በእነርሱ ዘንድ ሐሰተኛ ነቢይ እንዳልባል እፈራለሁ። ከቶ ትምህርቴን አይቀበሉኝም ወይም ይገድሉኛል። ወደዚያች ሀገርም ሄጄ እንዳላስተምር ከእግዚአብሔር ፊት ብኮበልና ብታጣ ይሻለኛል። ወንድሞች ሆይ፣ ከፈጣሪው ከእግዚአብሔር ፊት ለፍጡር ማምለጥ ይቻለዋልን? ይህስ ዮናስ የእስራኤልን ልጆች ከሚያስተምሩ ነቢያት ውስጥ ሲሆን ይህን አያውቅምን? ነገር ግን እግዚአብሔር በረቀቀ ጥበቡ ይህን አደረገ እንጂ። የዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት አድሮ መውጣት፣ መድኃኒታችን በመቃብር ሆድ 3 መዓልት 3 ሌሊት አድሮ ከዚህ በኋላ ከሙታን ተለይቶ ለመነሳቱ ምልክት ይሆን ዘንድ ነው። ዮናስም ከዓሣ አንበሪ ሆድ ያለምንም ጥፋት እንደወጣ እንዲሁም መድኃኒታችን ያለመለወጥ ተነስቷልና። እንዲህም ሆነ፣ ከእግዚአብሔር ፊት ዮናስ ሸሽቶ ወደ ተርሴስ አገር ሊሄድ ተነሳ። ወደ ኢዮጴ አገርም ወርዶ ወደ ተርሴስ አገር የሚሄድ መርከብን አግኝቶ በገንዘቡ መርከቡን ተከራየ። ከእግዚአብሔርም ፊት ኮብልሏልና ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ወደ መርከቡ ወጣ። እግዚአብሔርም ታላቁን ነፋስ ወደ ባሕር አመጣ። የባሕሩም ማዕበል ከፍ ከፍ አለ፣ መርከባቸውም ሊሰበር ቀረበ። ቀዛፊዎችም ፈርተው ወደ ጣዖቶቻቸው ጮኹ። መርከባቸውም ይቀልላቸው ዘንድ ገንዘባቸውን ዕቃቸውን አውጥተው ወደ ባሕር ጣሉ። ዮናስ ግን በዚያች ጊዜ ወደ ከርሰ ሐመሩ ወርዶ ተኝቶ ያንኮራፋ ነበር። መርከቡንም የሚቀዝፍ ቀዛፊ ወደ እርሱ ወርዶ ምን ያስተኛሃል? እንዳንሞት እግዚአብሔር ያድነን ዘንድ ተነስተህ የፈጣሪን ስም ጥራ አለው። ይህች መከራ ያገኘችን ስለማናችን ኃጢአት እንደሆነ እናውቅ ዘንድ እርስ በርሳችን እንውጣ እንጣጣል ተባባሉ። በተጣጣሉም ጊዜ ዕጣ በዮናስ ወጣበት። እነርሱም ይህች መከራ ያገኘችን በማናችን ኃጢአት እንደሆነ ንገረን፣ አንተስ የምታመልከው ምንድን ነው? ከወዴትስ መጣህ? አገርህስ የት ነው? ወዴትስ ትሄዳለህ? ወገንህስ ማን ነው? አሉት። ዮናስም እኔስ የእግዚአብሔር ባሪያው ዕብራዊ ነኝ፣ ፈጣሪም ምድርና ሰማይን ባሕሩንና የብሱን የፈጠረ እግዚአብሔር ነው አላቸው። እነዚያም ሰዎች ታላቅ ፍርሃትን ፈርተው ምን አድርገሃል? አሉት። እሱ ነግሯቸዋልና ከእግዚአብሔር ፊት ኮብልሎ እንደሄደ እነርሱም አወቁት። ባሕሩ ይታወክ ነበረና ታላቅ ማዕበልም ተነስቶ ነበረና። ባሕሩም ይተወን ዘንድ እንግዲህ ምን እናድርግብህ? አሉት። ዮናስም አንስታችሁ ወደ ባሕር ጣሉኝ፣ ባሕሩም ይተዋችኋል። ይህ ታላቅ የማዕበል ሞገድ የመጣባችሁ በእኔ ምክንያት እንደሆነ አውቃለሁና አላቸው። ባሕሪቱ ትታወካለችና ማዕበሊቱም በነሳቸው ትነሳለችና። እነዚያ ሰዎችም ወደ ምድር ሊመለሱ ወደዱ፣ ነገር ግን ተሳናቸው። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ ስለዚህ ሰው በእውነት ልታጠፋን አይገባም። አቤቱ እንደወደድክ አድርገሃልና የጻድቅ ሰው ደም አታድርግብን አሉ። ከዚህ በኋላ ዮናስን አንስተው ወደ ባሕር ጣሉት። ባሕርም ድርጓን ተቀብላ ጸጥ አለች። እነዚያም ሰዎች እግዚአብሔርን ፈሩት፣ ለእርሱም መሥዋዕት ሰዉ፣ ስለትንም ተሳሉ። እግዚአብሔርም ታላቅ ዓሣ አንበሪን ዮናስን ይውጠው ዘንድ አዘዘው። ዮናስም በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት ኖረ። ዮናስም በአንበሪ ሆድ ውስጥ ሳለ ጸሎትን ጸለየ። ከዚህም በኋላ በነነዌ አገር በኩል የዓሣ አንበሪ ዮናስን ወደ የብስ ምድር ተፋው። የእግዚአብሔርም ቃሉ ዳግመኛ ወደ ዮናስ መጣ። ቀድሞም አስተምር ብዬ እንደነገርኩህ ወደ ታላቂቱ የነነዌ አገር ተነስተህ ሂድ አስተምራቸውም አለው። ዮናስም እግዚአብሔር አስተምር ብሎ እንደነገረው ተነስቶ ወደ ነነዌ አገር ሄደ። ነነዌ ግን ለእግዚአብሔር ታላቅ አገር ናት። በዙሪያዋ ያለ ቅጽርም ከበር እስከ በር ድረስ በእግር የ3 ቀን ጎዳና ነው። ወደ ከተማዋም ሊገባ ደርሶ የአንድ ቀን መንገድ ሲቀረው ነነዌ እስከ 3 ቀን ትጠፋለች ብሎ አስተማረ። የነነዌ ሰዎችም በእግዚአብሔር ቃል አመኑ። ጾምን እንጹም ብለው አዋጅ ነገሩ። የክት ልብሳቸውንም ትተው ማቅን ምንጣፍ ትልቁንም ትንሹንም ለበሱ። የነነዌ ንጉሥም ይህን ሰምቶ ከዙፋኑ ተነሳ። ልብሰ መንግሥቱንም ትቶ ማቅ ለበሰ፣ በአመድም በትቢያ ላይም ተቀመጠ። ሰዎችም ቢሆኑ ከብቶችም ምንም ምን አይብሉ፣ ትልልቆችም ትንንሾችም አይጠጡ፣ እንስሶችም ወደ ሳር አይሰማሩ፣ ውሃም አይጠጡ ብሎ አዋጅ ነገረ። እግዚአብሔርም ከክፉ ስራቸው እንደተመለሱ አይቶ በእነርሱ ላይ ያደርገው ዘንድ ከተናገረው ክፉ ነገር ተመለሰ። በእነርሱ ላይም ክፉ ጥፋትን አላደረገም።
ዮናስም ጽኑ ሐዘንን አዘነ። ወደ ፈጣሪው ወደ እግዚአብሔርም እንዲህ ብሎ ለመነ። ጥንቱን በአገሬ ሳለሁ እንዲህ ብዬ ተናገርኩ አይደለምን? አንተ ይቅር ባይ ርኅሩኅ፣ ከመዓት የራቅህ ቸርነትህ የበዛ እውነተኛ የሆንክ ክፉ ነገርን ከማምጣት እንደምትመለስ አውቃለሁ። ስለዚህ ከአንተ ኮብልዬ ወደ ተርሴስ ሄድሁ። ነቢየ ሐሰት እየተባልኩ ከመኖር ሞት ይሻለኛልና። አቤቱ አሁን ነፍሴን ከሥጋዬ ለያት አለ። እግዚአብሔርም ዮናስን በዚህ ነገር አንተ እጅግ ታዝናለህን? አለው። እርሱም አዎን አዝናለሁ አለ። ከዚህም በኋላ ዮናስ ከከተማ ወጥቶ ከከተማ ውጭ ተቀመጠ። ጎጆም ለራሱ ሠራ። በአገር ላይም የሚደረገውን ነገር እስኪያይ ድረስ ከጥላዋ ስር ተቀመጠ። ይበቅል ዘንድ በዮናስ ላይ ይሸፍነውም ዘንድ እግዚአብሔር ቅልን አዘዘ። ቅሉም በዚያን ጊዜ በቅሎ የዮናስን ራስ የፀሐይ ትኩሳት እንዳያሳምመው በዮናስ ራስ ላይ ሸፈነው። ዮናስም በቅሊቱ መብቀል ታላቅ ደስታ አደረገ። እግዚአብሔርም በማግስቱ ትል ይመጣ ዘንድ ቅሉንም ይምታ፣ ትል ይምጣ ቅሉንም ይምታ ብሎ አዘዘ። ቅሊቱንም ቆረጣት፣ እርሷም ደረቀች። እግዚአብሔርም ፀሐዩ በወጣ ጊዜ የሚያቃጥል ሐሩር ያለበት ነፋስ ይምጣ ብሎ ዳግመኛ አዘዘ። ነፋሱም መጥቶ የዮናስን ራስ አሳመመው። እርሱም አእምሮውን እስከ ማጣት ደርሶ በልቡናው ተበሳጭቶ ከመኖር ሞት ይሻለኛል አለ። እግዚአብሔርም ዮናስን በቅሊቱ መድረቅ እጅግ አዘንክን? አለው። እርሱም አዎን ልሙት እስከ ማለት ደርሼ አዘንኩ አለ። እግዚአብሔርም አንተስ በአንድ ሌሊት በቅላ በአንድ ሌሊት ለደረቀች፣ ውሃ ላላጠጣሃት ላልደከምክባት ቅል ታዝናለህ። ቀኝና ግራቸውን ላለዩ ከ12 እልፍ የሚበዙ ሰዎች እንዲሁም ብዙ እንስሶች ያሉባት ታላቅ አገር ለሆነች እኔ አላዝንላትምን? ከበደሉት ተመልሶ ንስሐ ለሚገባ እኔ መሐሪና ይቅር ባይ ነኝና አለው። ከዚህ በኋላ ዮናስ ተነስቶ ወደ አገሩ ተመለሰ። ተመልሶ በሰላም አረፈ። መላ ዕድሜውም 170 ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮናስ በከርሠ አንበሪ ዘኖመ አምሳለ ክርስቶስ ይኩን ዘውስተ መቃብር ተኀትመ እግዚአብሔር ይቤሎ ጊዜ በሐሩር ሐመ ኢይሣሀላኑ ለነነዌ ወኢይምሕካኑ ፍጹመ እንዘ አንተ ትምሕክ ዘኢተከልከ አምኃመ። በዚህችም ቀን የፎቃ፣ የዮሐንስ፣ የእንድራዎስ፣ የጴጥሮስ፣ የጳውሎስ፣ የእንጦንዮስ፣ የበርባራ መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዕፀ መስቀል ደመ መለኮት ዘተነዝኀ እስመ ቈጽለ ሕይወት አሥረጸ ወጽጌ አምሳል ንጹሐ በዛቲ ዕለት ብሔረ አግዓዚ ዘበጽሐ ከመ ተመነየ ነጺሮ ዕለቶ ስቡሐ ርእየሂ ወተፈሥሐ እስክንድር ብዙኀ። ሰላም ለክሙ ጽጉባነ ኦሪት ወወንጌል እምአጥባሕተ መርዓት ክልኤ ከመ እጕለ ምንታ ዘወይጠል ሠናየ ጽጌ ኬፋ ወጥዑመ ፍሬ ሳውል ይሠየም በክሳድየ አርዑትክሙ ቀሊል ወይሰወጥ በአንፍየ ጼናክሙ ኮል። ሰላም ለበርባራ ወለዮልያና አምሳላ በዛቲ ዕለት ዘአስተርአየት ኃይላ በክልኤ ዕደው ዘሰረቁ መጽሐፈ ገድላ ፈደየቶ ለአሐዱ ኑባዜ እምኀበ ማርያም ስኢላ ወለዓይነ ቢጹ ካልእ አጽለመ ጸዳላ። በዚህችም ዕለት የክረምት መውጫ ሆነ። ድኅረ ኀለፈ ክረምት ወገብአ ዝናም ዘአስተርአይከ እግዚኦ ጽጌያተ ገዳም አፈወ ሃይማኖት ነአልል ወፍሬ ምግባር ጥዑም አትግሀነ ለስብሐቲከ ከመ ትጋሆሙ አዳም ለጽብስት ንህብ ወነሐስ ቃይም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ ጸጋ መንፈስ ቅዱስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት መዋእያነ ዓለም አንትሙ በኩሉ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ዕለት እንበለ ንስሐ ኪያነ ኢይንሣእ ሞት። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ ወኢትዝክር ኩሎ አበሳነ።